ይስጥልኝ እንደምላችኋል የፕሮግራማችን ተከታታዮች፣ ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ እንደ ወትሮ ሁሉ ዝግጅታችን ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
እንኳን አብሮ አደረሰን።
አሪፍ።
ቆንጆ ነው። ያው ከመስከረም ከአዲስ ዓመት በኋላ እንግዲህ የበዓላት ሰሞኖች ናቸው። ከፊታችን መስቀል በዓል አለ። ከዛ ደግሞ ከአንድ ቀን በፊት ደመራው በጣም ደስ የሚል ነው። ድባቡ ደስ ይላል። በየመንገዱ የምናየው የበዓሉ ስሜት በጣም የተለየ ነው እና ደስ የሚል ነው።
እኔ መስቀል በጣም ወደው አመት በዓል ነው። ልጅነቴን በጣም ያስታውሰኛል። ድሮ ግቢ ውስጥ እኔ ነበርኩ ዳመራ የምሰራው። እኔ ተናቸው እንደምናምን አለ በቃ ትልቅ ዳመራ እርሳተን በቃ እስኪ መሽ ያለን አትሸኳኮል ዳመራውን ነው መለኮስ እና በቃ ደስ ይላል።
አዎ፣ በጣም
ብቻ ድሮ ድሮ እንዴት ነበር ደግሞ ድሮ ከኛ ቤት ፊት ለፊት ኳስ ሜዳ አለ ታውቂዋለሽ?
አዎ
እና እዛ ጋር ነበረ ዳመራ የሚተከለው እና የሚሰራው የሰፈር ሰው ሁሉ ተጠራርቶ ነው። በጣም ደስ ይላል። Really በቃ ስትገናኝ ሲያፈላልግሽ ምናምን አንዳንድ ብዙ memory ይኖርሻል እና
አዎ፣ የሚያሰባስብ በዓል ነው እንዳልከው የመስቀል በዓል ሁሉንም በአንድነት የሚያሰባስብ በዓል ነው እና ችቦ ስትል የመስቀል አብሮነት ከችቦ ተምሳሌትነት ይጀምራል ብዬ አስባለሁ።
የሚያሰባስብ።
ምክንያቱም የችቦን እንጨቶች አይታችኋቸው ከሆነ በጣም ቀጫጭን እንጨቶች ናቸው እና ለብቻው ላብራው ወይም ለብቻው ላንድደው ብትለው ምናልባት ብዙ ሊበራ የሚችል ወይም ብዙ ሊደምቅ የሚችል አይደለም። ግን እነዛ ቀጫጭን እንጨቶች በአንድ ላይ ታስረው አንድ ላይ ሆነው ተሰብስበው ታስረው ተዘጋጅተው ሲበሩ ግን በጣም ትልቅ ውበት፣ በጣም ትልቅ ድምቀት፣ በጣምም ትልቅ ትርጉምን ይሰጣሉ እና ሰውንም እንደዛ ነው የሚሰበስበው። ሁላችንንም ህብረትን ያሳያል ብዬ አስባለሁ። አንድነት፣ ህብረት፣ መተባበር ምን ያህል እንደሚያደምቅ ምን ያህል እንደሚያበራ ያሳያልና መስቀል በየአካባቢያችን የግል በዓልሽ አይደለም፣ ቤትሽ ቁጭ ብለሽ የምታከብሪው በዓል አይደለም። ከሃይማኖታዊ ስርዓቱ ጎን ለጎን ማህበራዊ ህይወትን በጣም የሚያጠናክር በዓል ነው። በተለይ ደግሞ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች እዚሁ አዲስ አበባ ከተማ ውስጥም በተለያዩ አካባቢዎች የአንድ አካባቢ ሰዎች እየተሰባሰቡ ጎረቤት ተሰብስቦ ተዘጋጅቶ ደመራውን አብሮ ነው የሚያበራው እና ማህበራዊ ህይወትን በጣም የሚያጠናክር ለብዙ በጎ አድራጎት ተግባራት የሚያነሳሳ የህብረት በዓላችን ነው። ከዛ በተጨማሪ ደግሞ ዓለም አቀፍ ቅርሳችንም ሆኗል መስቀል። ዩኔስኮ ላይ ከተመዘገበ በኋላ በጣም ብዙ ቱሪስቶች፣ ዓለም አቀፍ ቱሪስቶች ይሄንን በዓል ለማየት ወደ ኢትዮጵያ ይመጣሉና ደስ የሚል በዓል ነው፣ የምንኮራበትም በዓል ነው።
በጣም
ከከተማም እኮ የምንወጣበት እኮ ነው። ብዙዎች እኮ ከከተማ ይወጣሉ በ group፣ እንደ ቅድም ስናወራ እንደነገርሽኝ በ group ተሰብስበው ከከተማ ይወጣሉ እና ያው ይኬደኛም ነው።
እውነት ነው።
ባለፈው አንዳንድ ሁለት ቦታ ሄደናል።
ሄደናል። አዎ አሁን ብዙ ጊዜ እንዲህ አይነት የሃይማኖታዊ ይዘት ያላቸውም ሌሎችንም በዓላት ስናከብር እንዳልነው ወጣ ብለን ሌላኛው የኢትዮጵያን ገጽታ የምናይበት ነውና ብዙ ጊዜ በየአካባቢው የተለያየ ስርዓት ነው ያለው። የተለያየ መስቀል የሚያከብሩበት ባህላዊ ትውፊት አለውና አንድ እንግዲህ ከዚህ ተነስተ መስቀል ላክብር ብለህ ስትሄድ ባህልን፣ የተለያየ የኢትዮጵያዊ ትውፊትን፣ እውቀትን ይዘህ ነው የምትመጣውና ልጆቻችን ያንን እያዩ ባደጉ ቁጥር ኢትዮጵያ ምንድናት የሚለውን ሰፋ አድርገው እንዲያዩ ይረዳቸዋል ብዬ አምናለሁኝና ከዚህ ቀደም እኛም በፕሮግራሞቻችን ወጣ ብለን የተለያዩ የኢትዮጵያ ቦታዎች ላይ መስቀል ሲከበር ምንድን ነው ብለን በጣም ተደንቅ ያለው ፍቼ ሰላሌ የመስቀል አከባበር ስርዓቱ በጣም ደስ ይል ነበረ።
ሰላሌ
በጣም በጣም እጅግ በጣም።
ባህላዊ ይዘቱ፣ የእርቅ ስነ ስርዓቱ፣ የፈረስ ግልቢያውና ባህሉን ተንተርሰው የምናያቸው ባህሎች ትልቅ ናቸው። የተለያዩ ቦታዎች ከጉራጌ ማህበረሰብ ጋር እንዲሁ መስቀልን አክብረናል። ወልቂጤ አካባቢ ሄደን የተለየ ባህል አይተን እኛም ሰፋ ያለ እይታ ኖሮን የመጣ ነውና ከዛ ባሻገር በምንኖርበት አካባቢ በተለይ አሁን የጋራ መኖሪያ ቤቶች አካባቢ ህብረቱን አንድነቱን የሚያመጣ ባህል ሆኗል። በየቤታችን ዘግተን ነው የምንኖረው። ግን ልክ እንዲህ አይነት በዓላት ሲኖሩ ችቦ እየተሰራ የተለያዩ እኔ ይሄን አመጣለሁ፣ እኔ ቅቤውን፣ እኔ ዘይቱን አመጣለሁ፣ እኔ ችቦን አመጣለሁ እየተባለ ቃል እየተገባ የምትሰባሰብበት የምትጠያየቅበት ነውና እኔ የምኖርበት አንድ ድሮ የምኖርበት አካባቢ ነበረ፣ ሰሚት አካባቢ ሁል ጊዜ መስቀል ጠብቀው እናክብር፣ ልጅሽን ይዘሽ ነይ፣ ቤተሰባችሁን ሰብሰብ ብላችሁ ይሄ ያለ አይደል፣ የት ናችሁ ያላችሁት፣ የት ነህ ያለኸው እየተባለ ይጠየቃልና ይሄ የመፈለግ ስሜትን ይሰጣል። በዛ መሀል ብቻውን የሆነ ሰው ይኖራል፣ በተለያዩ ችግር ውስጥ ያለ ሰው ይኖራል እና ተደውሎልሽ እና የመስቀል እኮ ደርሷል አብረን ሰብሰብ ብለን እናክብር ሲባል ትልቅ ስሜት አለው እና ያ ሁሉ የምናይበት በዓላችን ነው እና በጣም በጉጉት የምንናፍቀው በዓል ነው መስቀል።
ልክ ነው።
ሁላችሁንም በእውነት እንኳን አደረሰን።
እንኳን አደረሳችሁ በድጋሚ።
እንግዲህ መቅዲ፣ አንቺ እንዳልሽው የመስቀል በዓል ከሃይማኖታዊ ይዘቱ ባለፈ በተለያዩ የሀገራችን ክፍሎች በተለያየ መልክና ይዘት ይከበራል። አንዳንድ ቦታዎች ላይ የተለያየ ስያሜም እየተሰጠው ይከበራል እና ባህሉ ትውፊቱ በጣም ደስ የሚል ነው። በዛው አጋጣሚ ልክ በመስቀል በዓል የዘመን መለወጫ በዓላቸውንም የሚያከብሩ አሉ። ወደ ወላይታ አካባቢ ጊፋታ ተብሎ ይከበራል። ወደ ሀዲያ ስትመጪ ደግሞ ያሆዴ ይባላል። እንዲሁ በተለያዩ የሀገራችን ክፍሎች በጣም ደመቅ ብሎ የሚከበር በዓል ነው እና እንግዲህ ይሄ ሁሉ የሚሆነው ወይንም ሄደን እነዚህን ቦታዎች እነዚህን በዓላት መታደም የምንችለው ሀገራችን ሰላም ስትሆን ነውና ይሄንን ባህላችንን ልንጠብቀው ልንንከባከበው ይገባል። ወደፊት ግን ልክ ፊቼ ሰላሌ እንደሄድ ነው ከጉራጌ ማህበረሰብ ጋር መስቀልን እንዳከበር ነው እነዚህ አካባቢዎች ላይ እንሄዳለን። ሄደን ማየት አለብን። ምክንያቱም የሀገር ውስጥ ቱሪዝምን የምናበረታታው በዚህ አጋጣሚ ነው። አንድም አካባቢውን ታያለሽ፣ አንድም ደግሞ የበዓሉን ታዳሚ ሆነሽ ልዩ ነገር ተምረሽ ትመጫለሽ እና ቅርስ ሲባል አንዳንድ ጊዜ ለምሳሌ በተለያየ ዘመን የተገነቡ ቅርሶች አሉ አይደለ? የሚዳሰሱ የሚጨበጡ፣ እድሳት ይደረግላቸዋል፣ እንክብካቤ ይደረግላቸዋል፣ በመንግስት በህዝብ በጣም ትልቅ ትኩረት ይሰጣቸዋል እና እንደ መስቀል ያሉ የአደባባይ በዓላቶቻችን ከኛም አልፈው ለዓለም ያስመዘገብናቸው የማይዳሰሱ ቅርሶች ናቸው። ልንንከባከባቸው ልንጠብቃቸው የሚገቡ ናቸውና ሃይማኖታዊ ስርዓቱንም ባህላዊ ስርዓቱንም ተንከባክበን አቆይተን ለትውልድ ልናስተላልፈው ይገባልና ብዙ ጊዜ ለማይዳሰሱ ቅርሶቻችን ትኩረት አንሰጥም። ትኩረት መስጠት አለብን ብዬ አስባለሁ። እንግዲህ ወደፊት እኛም የሆነ ቦታ መሄዳችን አይቀርም።
በትክክል ሜዳችን ላይ ግን ቅድም እንዳልሽው ዋና ትልቅ ነገር የተናገርሽው ሀገራችንን እግዚአብሔር ይባርክልን።
በጣም
አሜን። ዋናው እሱ ነው።
በጣም ሰላም
ሀገራችን ሰላም ስንሆን ነው፣ ሰላም ሲሆን ነው ተነስተን የትም ልንሄድ የምንችለው እና ሀገራችን ትልቁ ነገር ሀገራችን ነው። ሀገራችን ሰላም ያድርግልን ነው የምለው።
በጣም ሁሉም
እስቲ እኔ ከኔ ጋር አብረን እናብራ እስቲ።
ችቦ ደመራ በደስታ።
እናበራለን። በእውነት እንደዚህ አይነት በዓላቶቻችንን መጠበቁ ከኛም ይገባል። በፕሮግራሞቻችን እኛም መስቀል መስቀል የሚሸቱ ጥሩ ጥሩ ፕሮግራሞችን አካተናል።
እንግዲህ እናንተም በየቤታችሁ ናችሁ ይህን ፕሮግራም ለምትከታተሉ መልካም የመስቀል በዓል እንዲሆንላችሁ በዚሁ ሀገራዊ መልእክታችን እናስተላልፋለን። መልካም በዓል። ወደ ሽልማታችን ሂዳ
የኢትዮጵያ አየር መንገድ ከአሜሪካና ካናዳ ወደ ተለያዩ የዓለማችን ክፍሎች ለሚጓዙ መንገደኞች እስከ መስከረም 20 ቀን 2015 ዓ.ም በሞባይል መተግበሪያውና በድረገጹ ትኬት ለሚገዙ ደንበኞች የነጻ ትኬት ሎተሪ አዘጋጅቷል። ስለሆነም በአየር መንገዱ የሞባይል መተግበሪያና በድረገጹ ትኬቱን በመግዛት እድለኛ በሚያደርገው የሎተሪ ዕጣ ውስጥ ይካተቱ፣ ይግዙና ያሸንፉ። የኢትዮጵያ አየር መንገድ የስታር አሊያንስ አባል።
ሽልማት ማን ነው የሚሸልም?
ከዛ በፊት መደንገጥ
መደንገጥ የለም።
እንዴ የለም ብለህ ነው የምትደነግጠው?
ጆሮ እንትን ምንድን ነው መነጽር እስኪወድቅ ድረስ
አስቤ ከፈነዳ በኋላም ትደነግጣለህ።
እንዴ አፈንዳ። እሺ አፈነዳ ነው።
መልካም መስቀል። ተይ
መልካም። እኔ ልብሴ
ናፍቂንም ያስደነገጥኩሽ ዛሬ ጠብቄ ጠብቄ።
እኔ ደነገጥኩኝ።
ዛሬ ደረሰሽ አይደለ?
ደረሰኝ።
እሺ ተሸላሚ
Hello፣
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዳመራ ነው እኮ። ደህና ነሽ?
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እሑድን በኢቢኤስ።
አስፊ እንዴት ነህ?
እግዚአብሔር ይመስገን አለሁልሽ።
ናፍቂ መቅድዬ፣ ሁላችሁም በጣም ነው የምወዳችሁ በእውነት።
በጣም እናመሰግናለን።
እናመሰግናለን በጣም እንኳን አደረሰሽ ለመስቀል ዋዜማ።
እንኳን አብሮ አደረሰን። በጣም ነው የምወዳችሁ። ሁሌ ነው የምከታተለው የምመልሰው።
በጣም እናመሰግናለን።
ያው ድል ሆኖ ነው እንጂ።
አልተዋወቅንሽም ግን ማን እንበል? ከየት አካባቢ ነው?
እኔ ሰላማዊት እባላለሁ።
ከየት?
ከየት ነው ሰላማዊት?
ሰንዳፋ።
ከሰንዳፋ።
ሰንዳፋ።
ሰንዳፋ እዚሁ ቅርብ ነሻ።
እዚሁ ነኝ።
ሰላማዊት፣ የባለፈው ሳምንት ጥያቄያችንን መልሰሽ ነው የደወልንልሽ። ምላሹ ምንድን ነው?
የተጫወታችሁ ስንት ብር ነበረ የሚለው 100,000 ብር።
አዎ
100,000።
ዋ ሰላምዬ፣ አቦ ሰላምሽ ይብዛ።
ወይ አሜን አሜን።
እሺ አሁን ወደ ሽልማቷ እንሂድ።
መልካም እድል። አዎ
ወደ ሽልማቷ እንሂድ።
ጥሩ እሺ።
እሺ።
ከ100,000 ብር ያልተናነሰ ሽልማት።
እኔ ደረሰኝ አስፊት፣ እኔ ደረሰኝ ስንት ናት ጠይቀህ ነበር።
Okay ማ
አስፋይ መች ሰጠነው?
ከዚህ ላይ ደረሰ።
እንዴ ቆይ እነግራታለሁ።
አላካፍል።
አሪፍ አሪፍ ለልጄ ትምህርት ቤት።
አሬ
በጣም አሪፍ።
ሰላማዊት ልጅ አለሽ እንዴ?
አቤት አለኛ።
ተማሪ ነው?
ስንት አመቱ ነው? ስንት አመት ነው ልጅሽ?
2 አመት ከ5 ወር።
ውይ እግዚአብሔር ያሳድግልሽ።
በጣም አሪፍ ነው።
አይ በደንብ አንቺም የምትጠቀሚበት ልጅሽም ከፍ ሲል የተለያዩ እንግዲህ ቴክኖሎጂውን ተጠቅሞ ትምህርታዊ የሆኑ ነገሮችን የሚገለገልበት ታብሌት ነው የደረሰሽ።
Thank you። እሺ አመሰግናለሁ በጣም።
አይዞሽ፣ የሚዋጠው አይደለም፣ የሚዋጠው ታብሌት አይደለም።
እኛም እናመሰግናለን።
እሺ አስዬ።
እናመሰግናለን።
እናመሰግናለን።
እሺ በጣም አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ አሁንም ፕሮግራማችንን ተከታታይ ከሽልማት ወደኋላ አንልም።
አልልም።
በቃ መልካም
ሰላም ዋሉልኝ።
አሜን።
እሺ
ሰላም፣ መልካም በዓል።
እናመሰግናለን።
ደህና ዋይ።
መልካም በዓል።
ጥሩ ነው።
እሺ ማን ይጠይቅ?
ባሳለፍነው ሳምንት ካስተላለፍናቸው ፕሮግራሞች መካከል ባለትዳሮቹ ታዋቂ አርቲስት ነበረች ከባለቤቷ ጋር መታ የትዳር ታሪኳን ያካፈለችን እና ብዙ ሰዎች ስለሚያውቋት ስሟ ማን ነው ብለን ብንጠይቅስ?
መቅዲ
መቅዲ ወደፊት እንግዳዬ ናት። እቅዴ ነው።
ለነገሩ ባለብዙ ተሰጥኦ ነው እዚህ ቤት ያለ ሰው በሙሉ። ድምፃዊ ያለ፣ ድራማ ሰሪ ያለ፣ ምን ይላል።
ምን ያህላል? ስለዚህ በቃ በጥያቄው ወስነሻል።
ካላመንክበት ደግሞ አንተም ጨምር ሌላ ጥያቄ።
ጥያቄ አልተዘጋጀማ።
ስለዚህ የአርቲስቷ ስም ማን ነው የሚለውን መልሱልን፣ እኛ ደግሞ አሽከርክረን እንሸልማለን።
Wow መሸሻ ይሙት እንሸልማለን። አብራችን ቆዩ።
መልካም በዓል።
መልካም ቆይታ ይሁንላችሁ።